አንቺ እንዴት እንደዛውኝ እንዴት ጥለሽኝ ትሄጃለሽ?
ቆይ ተረጋጋ፣ ላስረዳ። እሺ።
ምንድን ነው የምታስረጅ? አንቺ እንኳን ሚኪ እንደዛ ያደረግ ነው እንኳን አንስቶ ሆስፒታል እንደወሰደኝ ሰምቻለሁ። አንቺ ጥለሽኝ ስትሄጂ።
አይደለም፣ ይኸውልህ ላስረዳ። ቆይ ሚኪያስ እኮ ነው ሁለተኛ አጠገቡ እንዳትደርሺ ይገልሻል ያለኝ።
የእኛ ሚኪያስ?
አዎ፣ በዛ ላይ ሆስፒታልም ስመጣ አባሮኝ ነው እንጂ እኔ ፈልጌ አይደለም ሳልጠይቀው የቀረሁት።
እኮ የእኛ ሚኪያስ?
አዎ ራሱ ነው።
ምን አስቦ ነው? ነይ እስቲ ለማንኛውም አብረን እንሂድ።
የምረዳህ ነገር ካለ በዚህ ስልክ ደውልልኝ።
አሹ እንዴት ነህ? ሰላም ነው?
ኧረ ካርድ በእናትህ ደውልልኝ፣ ዘግቶብኝ እኮ ነው ስልኬ። በእናትህ ደውልልኝ።
ኧረ እባክህ ሚኪ፣ አንተን ቸግሮ።
እግዚአብሔርን የምሬ ነው፣ ደውልልኝ። ስልኬ ሳንቲም ስለሌለው እኮ ነው።
ካርድ ነው የቸገረ? ይኸው እንካ ሙላበት። አንተም እንዲህ ጀመርክ።
Hello፣ ሰላም ነው? ባለፈው መኪናውን አስተካክዬልሽ ስልክ ቁጥር የሰጠሽኝ ልጅ ነኝ።
Okay አወቅኩ። እንዴት ነህ?
አለን አለን። እና ትንሽ ስራ ፈልጌ ነበር፣ ካላስቸገርኩሽ ላወራሽ እችላለሁ?
Okay እሺ። ባለፈው ያገኘኸኝ ሰፈር ላይ ነኝና ና እዛ እናወራለን።
እሺ። መጣሁ በቃ። እሺ። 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 እሺ፣ ሰላም ነው? እንዴት ነሽ?
እንዴት ነህ? አለው። እደውላለሁ ብለህ እኮ
አዎ አልተመቸኝም። ያው እዛ ሆስፒታልም ስለነበርኩ ከዛም በኋላ ምናምን ምንም አልተመቸኝም ነበር። ለዛ ነው።
Okay።
እዚሁ ሰፈር ነሽ ማለት ነው?
አዎ እዚህ ነው ቤቴ። አትሸኘኝም?
ደስ ይለኛል። እንሂድ።
ለማንኛውም ቤቴ እዚህ ጋር ነው።
Okay፣ ይሄ ነው ቤታችሁ?
አዎ።
አይ ደስ ይላል።
እና ትገባ?
አይ ሌላ ጊዜ እገባለሁ። አሁን እንኳን ልሂድ፣ ችግር የለም።
Okay እሺ በቃ። እና ምን አይነት ስራ ነው መስራት የምትፈልገው?
ኧረ እኔ ችግር የለውም፣ ደስ ያለሽን ስራ እሰራለሁ። ብቻ ስራ ይሁን፣ እኔ መስራት ነው ፈልገው።
Okay በቃ እሺ፣ next ሳምንት እደውልልሃለሁ፣ እንገናኛለን።
Okay እሺ፣ ደስ ይለኛል። በጣም ነው የማመሰግነው። እሺ አመሰግናለሁ። ወይኔ።
እንዴ ሚኪ አይዞ ተነስ። ወይ ጉዴ ተነስ። እሺ አይዞ አይዞ፣ ቀስ በል ተነስ። ወይኔ አይዞ፣ እሺ አይዞ።
እሺ። አይዞህ። ማን ነው ግን እንደዚህ ያደረገ?
ኧረ እኔ አላውቀውም በእናትሽ።
ከዚህ በፊት የተጣላኸው ሰው አለ?
አለ፣ ግን እንደዚህ ያደርጋል ብዬ አላስብም።
እሱማ አይታወቅም። በጣም ተጎድተሃል እኮ።
አዎ፣ እኔ እኮ ግራ ገባኝ። ለምን እንደመታኝ እራሱ አላውቅም። እኔ ምን እንዳደረኩት አላውቅም። በነገራችን ላይ ቤትሽ በጣም ነው የሚያምረው።
አዎ፣ በጣም አመሰግናለሁ። አባቴ ሲሞት ያወረሰኝ ቤት ነው።
ኦ፣ በጣም አዝናለሁ።
አይ ችግር የለውም። ያው አባቴን በደንብ ሳላውቀው ነበር ያጣሁት።
ማለት በልጅነትሽ ነው ያጣሽው?
አይ እንደዛ እንኳን አይደለም። አባቴን ለብዙ ዓመታት አላውቀውም ነበረ። አሁን ገና በቅርቡ ነው ያወቅኩት።
Okay፣ በፊት አባትሽን አታውቂም ነበር?
አዎ አላውቀውም ነበር። በቅርቡ ነው እሱ ፈልጎ ያገኘን። ከዛ በኋላ ህይወቴ ተቀየረ።
አይ አሪፍ ነው፣ ግን ጠንካራ ነሽ።
ያን ያህል ባልሆነ።
ኧረ ጠንካራ ነሽ። ይልቅ ወይኔ በጣም አስለፈለፍኩሽ በማያገባኝ ነገር።
አረ ችግር የለውም፣ ችግር የለውም።
ይቅርታ በጣም። እንሂድ መሰለኛ።
አዎ ልሸኝህ?
አዎ እንውጣ።
እሺ። እኔ እዚህ ያስቀመጥኩት ዕቃ አለና መጣሁ። እሺ።
ፊሽ ሰላም ነው?
ለምንድን ነው ናፍቆት ሆስፒታል መታ እንዳትጠይቀኝ ያረካት?
ኧረ እኔ ምን ብዬ ነው የምከለክላት? አልከለከልኳትም።
ኧረ እባክህ ጭራ ምን ሆነሽ ነው የሁሉ ሰዓት ያስጠበቅሽኝ? እንደዚህ ጓደኞቼን አስተዋውቅሻለሁ ብዬሽ እንደዚህ ለብሰሽ ትመጫለሽ? ባይሆን ሄደሽ ቀይረሽ ነሽ።
የለኝማ ሌላ ልብስ።
ሁሌ የለኝም አያስጠላሽም? በዚህ ድህነትሽ ከኔ ጋር እንደዚህ መቀጠል አንችልም። እዚህ ጋር ብንጨርስ ይሻላል።
ወዴት ነው የምትሄደው? ምን ማለት ነው?
ቅድም ልጁን ስታዩ ደነገጥሽ። በሰላም ነው?
በሰላም በሰላም ነው።
Okay እሺ።
ቆይ አንዴ፣ እኔ የምሄድበት ቦታ አለ። አንቺ ሂጂና ቤት ጠብቂ።
እሺ።
እኔ በዚህ ልሂድ። እስከዚህ ከሸኘው አይበቃም?
አዎ፣ ኧረ ይበቃኛል።
እሺ በቃ እንደዋወል። ምንድን ነው?
አንዴ አናግሪኝ።
እኔ እንደዛ እንቋሽ ጥለኝ ሄደ። ምንድን ነው የማናግረው?
ምንድን ነው አንዴ አናግሪኝ አይደል እንዴ የተባልሽው? ደግሞ ልትሄጂ?
ልቀቀኝ እኮ ነው የምልህ። ልቀቀኝ እንዴ ልቀቀኝ! አንተ ደግሞ ከየት መጣ?
ከአንቺ ጋር አይደለም መክብር፣ አንቺ መሄድ ትችያለሽ።
እኔ እናንተ ደግሞ የምናወራው ነገር አለ። ና እንሂድ።
Hello።
Hello፣ ፊሽ ነኝ።
ፊሽ ሰላም ነው?
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ላውራ ፈልጌ ነበር።
ማ እኔን?
አዎ፣ ማውራህ ነገር ነበር እና ታች ሰፈር ቁጭ ብዬ ነበር።
እሺ።
ከቻልክ ነው።
እሺ፣ በቃ መጣሁ።
እሺ።
እሺ። አቤት፣ ፈልገኝ ነበር?
አዎ ፈልጌ ነበር ሚኪ። በጣም ይቅርታ እንድታደርግልኝ ስለፈለግኩ። አንተ ካደረግክልኝ አንጻር እኔ ያደረግኩብህ በደል በጣም ክፉ ነው እና እሱ ጸጽቶኝ ነው ይቅርታ እንድታደርግልኝ የመጣሁት።
ይቅርታው ከልብ ከሆነ ችግር የለውም፣ ይቅር ብያለሁ።
ደግሞ አይንህ ምን ሆነ ነው?
ባለፈው አብራኝ የነበረችው ልጅ አይተሃታል? እሷን ሸኝቼ ስመለስ ነው የሆነ ሰው ማላውቀው ሰው የመታኝ።
እንዴ አንተንም አስደብድበዋል?
ማን ነው ታውቀዋለህ እንዴ?
ባለፈው አብራ የነበረችው ልጅ sugar daddy አላት። ከእሷ ጋር የታዩትን ወንዶች ሁሉ እየከፈለ እያስደበደበ ነው። ባለፈው ለአራት ካየን በኋላ እኔንም መቶኝ አንተን ላስጠነቅቅ ብዬ ነው እዚህ ድረስ የመጣሁት።
ወይኔ በጣም ነው የማመሰግነው። እኔ እኮ እስከ ዛሬ ማን የመታኝ እያልኩ ስጨነቅ ነበር።
ችግር የለውም ወንድሜ።
ደግሞ ያኔ ሆስፒታል ተኝተህ እኔ ናፍቆት መታ እንዳትጠይቅህ አልከለከልኳትም።
እና
እራሷ ነች የቀረችው። እኔ ተጋጭተዋል ተብዬ መኪናው ጋር ስደርስ ያኔ ከመኪናው ወርዳ ስትሄድ ነው ያየኋት።
እርግጠኛ ነህ?
አዎ፣ እኔ እናንተን ላለማጋጨት ብዬ ነው ያልነገርኩህ።
በቃ እደውልልሃለሁ።
Hello።
የት ነሽ? ፈልጌሽ ነበር።
ከሰፈር እየወጣሁ።
እሺ። ናፍቆት፣ አንቺ ከሃዲ፣ ያረግሽውን እንዳለ ሰምቻለሁ።
ምኑ?
ሚኪ ሆስፒታል መጥተሽ እንዳትጠይቅኝ እንዳልከለከለሽ ሰምቻለሁ። ሂጂ።
ጭራሽ እኔን በጥፊ መታኝ። ጉድህን ነው የምዘረግፈው።
ናፍቆት።
ሰላም ነው?
አለን። እዛ ጋር ፊሽ እየተጣላ ነው መሰለኝ።
ፊሼ ነኝ?
አዎ።
ለምንድን ነው የምታስቸግራት?
አይደለም እኮ የድሮ ፍቅረኛ የነበረች እና ከጓደኛዬ ጋር ሳያት ምን እንዳላቸው ለማጣራት እየጠየቅኳት ነው።
ከዚህ በኋላ አጠገቧ እንዳትደርስ።
ከዚህ በኋላ አጠገቧ አልደርስም። የአሁኑን ብቻ ይቅርታ አድርግልኝ።
ከዚህ በሰላም መሄድ የምትፈልግ ከሆነ ማዝህን መፈጸም አለብህ።
እሺ፣ ምንድን ነው?
ከዚህ በኋላ ጓደኛ አጠገቧ እንዳይደርስ ማድረግ።
እንዴት ማድረግ እችላለሁ? በዛ ላይ ከእሱ ጋር ተጣልተናል።
ችግር የለውም። ምን ማድረግ እንዳለብህ እኔ እነግርሃለሁ።
ይቅርታ፣ እኔን ማድረግ አልችልም።
አሁንስ?
ምንድን ነው?
30,000 ብር ናት፣ መንቀሳቀሻ ይሆናል።
እሺ በቃ ችግር የለውም። በእኔ ጣለው።
ይህንን ነገር ማድረግ ካልቻልክ ግን
እረ እንዳትጨርሰው አለቃ፣ ምንም ሀሳብ አይግባ፣ በእኔ ጣለው።
በጣም ጥሩ።
ሚኪ ሚኪ፣ አንዴ ቆይ፣ የምነግርህ ነገር አለ።
ምንድን ነው የምትነግሪኝ? እባክሽ ልሂድበት፣ ከህይወቴ ውጪልኝ። እንዴ!
በእናትህ ሚኪ፣ 2 ደቂቃ ብቻ ስጠኝ። ከዛ በኋላ አጠገብ አልደርስም። በእናትህ።
እሺ ምንድን ነው? እሺ ቶሎ ተናገሪ። እሺ።
ይኸውልህ ፊሽ ባለፈው መጥቶ ይቅርታ ያለ ከልቡ ተጸጽቶ ሳይሆን ብር ስለተከፈለው ብቻ ነው።
ማለት ምንድን ነው የምታወሪው?
እውነቴን ነው። አንተን ከባለፈው ልጅ ጋር እንዲያለያያችሁ የሆነ ሰውዬ ብር ሲሰጠው አይቻልም።
ኧረ እባክሽ አንቺ ልጅ ሁሌ ውሸት እየፈጠርሽ ሰው ማጣላት አያስጠላሽም? ኧረ በእግዚአብሔር ልቀቂኝ።
ምን አገባኝ፣ የራሱ ጉዳይ።
እኔ የምልሽ ያ ሰራተኛችን እኮ ስራ ለቀቀ።
የቱ ያለቃለው ሲል የነበረው?
አዎ በእናትሽ እስኪ አንቺ የምታውቂው ሰው ካለ ሰው ፈልጊ።
ኧረ ቆይ የሆነ ጓደኛ የለ በጣም ነው መስራት የሚፈልገውና ቆይ እንደውም አሁን ልደውልለት። ይሄንን ስራ እንዳገኘሁለት ቢያውቅ በጣም ነው ደስ የሚለው። ብታይ እንዴት ስራ መስራት እንደሚፈልግ።
ጭራሽ ትደውላለች፣ አታፍርም።
አነሳ ምን ሆኖ ነው? እንደውም በቃ አሁን ወደ ሰፈር ልሄድ ስለሆነ እዛ ካገኘሁት እነግረዋለሁ።
Okay በቃ በተመቸው ቀን ይምጣ፣ ችግር የለውም።
እንዴ ሚኪ፣ ሰላም ነው እንዴ? ምን ነው? ምን ሆነህ ነው? አታወራኝም?
ቆይ ምንድን ነው የምትፈልጊው? ቆይ ከኔ እንድሞት ነው እንዴ የምትፈልጊው?
ስለምን ሞት ነው የምታወራው? ስደውልህም አታነሳም። ምንድን ነው? በሰላም ነው?
ለምንድን ነው የማነሳው? አሁንም ድጋሚ ልታስደበድብኝ ነው?
የምን ማስደብደብ ነው? ስለምንድን ነው የምታወራው?
ሁሉንም ነገር ደርሼበታለሁ። Sugar daddy እንዳለች ደግሞ አውቄያለሁ። ባለፈው እሱ ከፍሎ እንዳስደበደበኝ ሰምቻለሁ። ጓደኛዬን ሳይቀር ደብድቦታል።
ስለምታወራው ነገር ምንም አላውቅም። ጓደኛህን የመታው ልጅ ማወቅ ከፈለግ ግን እነግርሃለሁ።
ማለት ሲመቱ አንቺም ነበርሽ እንዴ?
አዎ ነበርኩኝ። እኔን ካላናገርሽኝ ብሎ ሲይዘኝ ነው የመታው።
ማ ፊሽ አንቺን?
አዎ ጓደኛ።
እሺ አውቀዋለሁ ያልሽው ፊሽን የመታው ሰውዬስ ማን ነው?
እሱን የመታው ልጅማ ከአባቴ ጋር ነበር የሚሰራው። ከዛ አባቴ ከሞተ በኋላ አይቼው አላውቅም። አሁን ግን ከየት እንደመጣ አላውቅም። አፈቅርሻለሁ እያለ ያስቸግረኛል።
የምርሽን ነው? ናፍቆት ያለችኝ ነገር ልክ ነበር ማለት ነው። ድጋሚ ዋሽቶኛል።
እሺ አሁንስ ተረዳኸኝ? እኔ አንተን ለማስደብደብ ፈልጌ አልነበረም።
አዎ በጣም ይቅርታ። እሱ እንደዛ ሲለኝ ከልቡ ለእኔ አዝኖልኝ መስሎኝ አምኜው ነበር።
አረ ችግር የለውም። ቅድም የደወልኩልህ እኮ ስራ አግኝቼልህ ልነግርህ ነበር።
እና አሁንስ መስራት አልችልም?
አረ ትችላለህ። አሁን የምሄድበት ቦታ ስላለ አድራሻውን እልክልህና ነገ መምጣት ትችላለህ።
የምር በጣም ነው የማመሰግነው።
ችግር የለውም።
አቤት፣ ሰላም ነው?
ሰላም ነው። ናሪ ጠርታኝ ነበረ። እሷን ፈልጌ ነበር።
ልጥራልካ? እሺ።
እሺ።
ስሚ ናሪ፣ ውጪ ሰው እየፈለገሽ ነው መሰለኝ።
Okay መጣሁ። ሰላም ነው?
እንዴት ነሽ?
አለሁ። እንደምታየው ስራ ቦታው ይሄ ነው። በፈለክበት ሰዓት መጥተህ መጀመር ትችላለህ።
Okay እሺ። በጣም ነው የማመሰግነው። ምን እንደምልሽ አላውቅም። እግዚአብሔርን በጣም ነው የማመሰግነው። ነገ መጥቼ መጀመር እችላለሁ?
አዎ፣ የዚህን ወር ቅድመ ክፍያ አሁን እንዲሰጥህ አደርጋለሁ።
Okay እሺ።
እና ዛሬ ready ሆነህ ከነገ ጀምሮ ስራ መጀመር ትችላለህ።
እሺ በቃ ነገ መጥቼ እጀምራለሁ።
እሺ፣ account አለህ አይደለ?
አዎ አለኝ።
በቃ አካውንትህን ላክልኝ፣ ብሩን ያስገቡልሃል።
Okay እሺ። በጣም ነው የማመሰግነው። እሺ። ቆይ አንተ ምን አይነት ሰው ነህ? እድሜ ልክህን ማስመሰል አይሰለችህም?
እንዴ ምን ሆነ ነው ሚኪ? ምን ተፈጥሮ ነው?
አረ በእግዚአብሔር እስከ ዛሬው እንኳን ይብቃ። አሁን እንኳን አታስመስል በእናትህ።
ምንድን ነው አትናገርም እንዴ የሆንከውን?
በጣም ነው የማዝነው። እኔ ያኔ ይቅርታ ስጠይቀኝ ከልብ መስሎኝ በጣም ደስ ብሎኝ ነበር የተቀበልኩ። አንተ ግን ይሁዳ ነህ፣ የለየልህ ከሃዲ ነህ። በጣም ነው የማዝነው። ድጋሚ አጠገቤ እንዳትደርስ ላይ አልፈልግም። በቃ ከህይወቴ ይውጣልኝ።
This የራስ ጉዳይ። ደሞ አያፍርም እንዴ? ደውላል እንዴ? የተበላ ዕቁብ ይመለሳል እንዴ? ደፋር።
ከእኔ የሚያመልጥ መስሎታል።
ምንድን ነው?
ባለፈው ልጅቷን ሲከተላት የነበረው ልጅ የእሱ ጓደኛ ነሻ?
ኧረ አይደለሁም እንዴ።
ዝም በይ አውቃለሁ። የት እንዳለ አሁን ንገሪኝ።
ከእሱ ጋር ከተገናኘው ቆይቻለሁ። የት እንዳለ አላውቅም። አሁን
ደውይለትና እንደምትፈልጊው አሁን ንገሪው።
እሺ፣ ግን አያነሳልኝም።
እባክሽ ዝም ብለሽ ደውይ።
እቺ ደግሞ ምን አባቷ ፈልጋ ነው?
Hello ፊሽ፣ የት ነህ?
ምን ፈለግሽ?
አሁን እዚህ ፈልጌ ነበር። በእናትህ።
የቱ ጋር?
እላይ ሰፈር መታጠፊያው ጋር።
መጣው። እሺ።
እሺ። ይኸው መጣው ብሎኛል። በቃ እኔ ልሂዳ።
የት አባሽ ነው የምትሄጂው? ሲመጣ ትሄጃለሽ። ብሬን በልተህ የምታመልጥ መስሎ ነው እንዴ?
አረ እንደዛ አይደለም እኮ አለቃ።
እና ለምን አባ ነው ስልክ የማታነሳው?
አረ ስላላየሁት ነው አለቃ።
አረ አለየልኝ ብዬ ብር ብሰጥ ጭራሽ ስራ እንዳስቀጠረችው እኮ ሰምቻለሁ።
አረ ስራውን ብታስቀጥረውም አለቃ አሁንም ጊዜ አለን፣ ችግር የለውም በእኔ ጣለው።
ትሰማኛለህ? ይሄ የመጨረሻ ማስጠንቀቂያ ነው። እሺ።
አረ ምንም ሀሳብ አይግባህ አለቃ፣ አንድ ሳምንት ብቻ ስጠኝ እጨርሰዋለሁ እኔ።
መፎከሩንማ ትችልበታለህ። በዚህ ሳምንት ውስጥ የማይሆንልህ ከሆነ ብሩን ከነወለዱ ነው የምቀበልህ።
እሺ ምንም ሀሳብ አይግባህ አለቃ። አንቺ ከሃዲ ጠርተሽ አሳልፈሽ ሰጠሽኝ አይደል?
እኔስ አስገድዶኝ ነው። ከሃዲውማ አንተ ነህ። ያቺ ልጅ ፍቅረኛ እንደነበረች ሰምቻለሁ።
ማለት እንዴት አወቅሽ?
ያኔ ሰውየው ሲያስፈራራ ሰምቻለሁ።
እና ብትሰሚስ ምን አገባሽ? ያ ያለፈ ታሪክ ነው።
እሱማ ምን አገባኝ። ደግሞ መኪናውንም አሰርተዋል።
አዎ ፊሽ እኮ ነኝ። ወድቆ ይቀራል ያለሽ ማን ነው?
አዎ የኔም ብር አለበት ብዬ ነው።
የምን አባሽ ብር?
ያኔ ይሄን መኪና ከሚኪ ስንቀበለው አብዛኛውን ብር እኔ መሰለኝ ሰጠሁት።
አዎና ብር ፈልገሽ ነው? ሂጂ።
Hello።
Hello፣ አለሁ።
ሰላም ነው?
እንዴት ነሽ?
እንዴት ነህ? አለሁ። የት ሆነህ ነው?
እኔ ሰፈር አካባቢ ነኝ።
Okay፣ ላገኝህ ፈልጌ ነበር።
እሺ፣ የት እንገናኝ?
እኛ ሰፈር መታጠፊያ ጋር ልጠብቅህ?
Okay፣ እሺ፣ እመጣለሁ።
እሺ።
እሺ።
ማይኮ እንዴት ነህ?
ሰላም ነዋ።
አሎ ሚኮ አምሮብሻል። እንዴት ነው?
ብለሽ ነው። Thank you አባት። ናፍቆት።
በይ በቃ ይመችሽ።
ሰላም ነው። ባለፈው የነገርሽኝ ነገር ልክ ነበር። ፊሹ አሽቶኛል።
ችግር የለውም። አሁን ራሱ መኪናን ይዞ አግኝቼው ነበር።
አሰራው እንዴ?
ቢሆን ነዋ። እንደዋሸ ግን በምን አወቅ?
እሷ ራሷ ነገረችኝ ይዞ እንዳስቸገራት።
አዎ አይገርምም? ፍቅረኛዋ ስለነበር እኮ ነው ያስቸገራት። ነገረች አይደል?
ማለት ፊሽ የእሷ ፍቅረኛ ነበር?
አዎ በፊት ፍቅረኛዋ ስለነበር አይደል እንዴ ተከትሎ ያወራት?
እርግጠኛ ነሽ?
አዎ።
በቃ እሺ፣ እደውልልሻለሁ። አለው። እኔ የምልሽ ፊሽ ፍቅረኛሽ ነበር እንዴ?
አዎ። ማን ነገረ? ማለቴ በምን አወቅ?
እና ለዛ ነዋ ያኔ ይዞሽ ላውራሽ ሲልሽ የነበረው። ታዲያ ለምን ለኔ ዋሸሽ?
ለዋሽ ፈልጌ አልነበረም። ዛሬ ራሱ ላገኝ ያልኩ ይህንን ልነግርህ ነበር።
ለማንኛውም እሺ፣ ችግር የለውም።
ሌላም የምነግርህ ነገር አለ።
ምንድን ነው?
የውጭ process ጀምሬ ነበረና አሁን ለትንሽ ጊዜ ልሄድ ነው። እስከዛው ድረስ ጠንክረህ ስራ። ደግሞ ትናፍቀኛለህ።
እና በቅርቡ ልትሄጂ ነው?
አዎ፣ ሰሞኑን እሄዳለሁ።
Okay፣ እሺ፣ በቃ መልካም መንገድ።
እሺ፣ አመሰግናለሁ። እደውልልሃለሁ። እሺ።
አንተ ካልገደልኩ ከእሷ ጋር መሆን አታቆምም እንዴ?
አረ ሲጀመር ከዚህ በኋላ ብፈልግም አላገኛትም።
ማለት?
ወደ ውጪ ልትሄድ ነው።
ማለት እርግጠኛ ነህ?
አዎ ልትሄድ ነው።